አዲስ አበባ ነዋሪው የሞባይል ጥገና ባለሙያ የእንቁጣጣሽ ሎተሪ አንደኛ ዕጣ 20 ሚሊዮን ብር እድለኛ ሆኗል። እድለኛው ሞባይል ጠጋኝ በ300 ብር በቆረጣቸው ሎተሪዎች እድለኛ ሊሆን ችሏል። ማቲያስ ግርማ ጳጉሜ 5 ቀን 2014 ዓ.ም. የወጣው የእንቁጣጣሽ ሎተሪ የ20 ሚሊዮን ብር አሸናፊ ሆኖ ብሩን ተረክቧል። በመናፈሻ ፕሮግራም ማቲያስን እንኳን ደስ አለህ ብለን ለመደወል ወደናል። ማቲያስ በአሁኑ ሰዓት ቤተሰብ ጥየቃ አርባ ምንጭ ነው የሚገኘው። በዛውም ደስታውን ለማጣጣም ካለበት ስፍራ ሆኖ ስሜቱን ይነግረናል። ወዳጆቻችን፣ ባልጠበቅነው አጋጣሚ ሕይወታችንን ወደ አዲስ ምዕራፍ የሚቀይሩ እድሎች ሊገጥሙን ይችላሉ። እናም ልክ እንደ ማቲያስ የሎተሪ እድለኛ ብትሆኑ ምን ታደርጋላችሁ? እናንተም ከራሳችሁ ጋር መክራችሁ እስክትነግሩኝ ድረስ ማቲያስ ጋር ወደ አርባ ምንጭ ልደውል። ሄሎ፣ ጤና ይስጥልን። በቅድሚያ እንኳን ደስ አለህ ለማለት እወዳለሁ።
አሜን። እንኳን አብሮ ደስ አለ።
የእንቁጣጣሽ ሎተሪ የአንደኛ ዕጣ አሸናፊ ሆነሃል። በምን ስራ ነበር የምትተዳደረው ማቲያስ?
እድሉ ከመድረሱ በፊት ያው የቢሮ ስራም አንድ በጎ አድራጎት ድርጅት ውስጥም ተቀጥሬ ሰርቻለሁ ለ12 ዓመታት። እንደገና ደግሞ ከዛ በኋላ የራሴን የግል ስራ እየሰራው ነበር። በሞባይል ጥገና ነው እየሰራው ነበርኩ።
ምናልባት ማቲያስ ከዚህ በፊት ሎተሪ የመቁረጥ ልምዱ ነበረህ እንዴ?
ሎተሪ፣ አዎ፣ ሎተሪ በጣም ቆርጣለሁ። ያው ደግሞ ተስፋም ነበረኝ። አንድ ቀን ሎተሪ ወጥቶልኝ ህይወቴ እንደሚቀየር እምነት ነበረኝ።
የእውነት?
በእውነት ከመቼም ቢሆን ሎተሪ ደርሶኝ ህይወቴ እንደሚቀየር ያው ተስፋና እምነት ስለነበረኝ ማንኛውንም ሎተሪ አላልፍም፣ ቆርጣለሁ።
እስካሁን ለሎተሪ ያወጣኸው ገንዘብ ቢሰላ ስንት ይሆናል?
እኔ ባለቤቴ ራሱ ሎተሪ ሲቆርጥ ሁል ጊዜ ኪሴ ውስጥ ልብስ ሲታጠብ ምናምን ሲገኝ ስለምትቆጣኝ አንተ ዝም ብለህ ገንዘብን ጨፍጭፍ እያለችኝ ስለሆነ ወዲያው እንደውም ለማስቀመጥ ሁሉ እቅድ ነበረኝ፣ ግን ያንን እንትን ስለምል እንትን እላለሁ። ያው ማውጫውን አይቼ አለመውጣቱና ምንም ገንዘብ አለመኖሩን ካረጋገጥኩ በኋላ ቀድጄ ጥለዋለሁ። ያው እንትን አይደለም አስልቼ ገንዘቡ ምን ያክል ይሆናል የምለውን ስሌቱን አልሰራሁም።
እንግዲህ ይሄ ሁሉ ጊዜ በዚህ ሁሉ ድግግሞሽ የሎተሪ መቁረጥ ልምድህ እንደው ማስተዛዘኛ እንኳን ከዚህ ቀደም ደርሶ አያውቅም?
አይ፣ ማስተዛዘኛማ ይደርሰኛል። ከሚቆርጠው ሁሉ ማስተዛዘኛ 100 ብር፣ 200 ብር ምናምን 50 ብር አላጣም።
እነዚህ ምልክቶች ነበሩ ማለት ነው።
አዎ፣ እነሱ ይደርሱኛል። ያው ሰውም አንተ አንድ ቀን ይደርሳል ይሉኛል። በዚህ አጋጣሚ ልንገርሽና እንቁጣጣሽ ሎተሪ ከመውጣቱ በፊት ፋሲካ ትንሳኤ ላይ እንደዚሁ ሰፈር ውስጥ ፍየል ምናምን በእጣ እያዞሩ ነበረ።
እሺ። እሺ።
አጋጣሚ ትንሳኤ ላይ እሱን እጣ የ15,000 ብር ፍየል አግኝቻለሁ።
ኧረረረረ።
ያ መነሻ ሆኖ ያው እሱ ብዙ ሰው በቃ በቃ አንተ ሎተሪ ከቆረጥክም ይወጣልሃል ምናምን ሲሉኝ ከዛ በፊትም ያው ሎተሪ መቁረጥ አቋርጬ አላውቅም። እኔ ያው የረዥም እቅዴ እንትን ነው፣ ያው አንድ ቀን እንደሚወጣልኝ ተስፋ አድርጌ ስለምቆርጥ ሎተሪ በቃ አያልፈኝም። ሁሉም የሚወጣው ቶምቦላም፣ የግድቡም፣ የምኑም የምኑም የሁሉም 8100ም ቢሆን ምንም አልፎኝ አያውቅም።
በመጨረሻ
እሞክራለሁ፣ እድል እሞክራለሁ። አዎ፣ ደግሞ ደስ ይለኛል። ውስጤ ደስ እያለኝ ስለምሞክር ተስፋ ቆርጬ አላውቅም።
በጣም ደስ ይላል። ይሄ ባለእድለኛ ያደረገህ ሎተሪ ዕጣ መቼ ነበረ የቆረጥከው?
ጳጉሜ ከመግባቱ በፊት ነው የቆረጥኩት። ስራ የሚሰራበት ስራ ቦታ ላይ መጥቶ ነው ትኬቱን የቆረጥኩት።
እሺ። እጣው መውጣቱን በምን አይነት ሁኔታ ነበር የሰማኸው ማቲያስ?
እጣ መውጣቱን በፌስቡክ ምናምን ገብቼ አየሁትኝና ግን ሎተሪውን የቆረጥኩትን የወጣልኝ ሎተሪና ሌላም ነበረኝ። አጋጣሚ እንቁጣጣሽ ሎተሪ ብቻ ሶስት ሙሉ በ300 ብር ነው የቆረጥኩትኝ።
ሙሉ እጣውን ነው የገዛኸው?
ሙሉ ሙሉን ማለት ነው። አዎ፣ ቆርጬ ግን አጋጣሚ ሁለቱን ሱቅ ስራ የሚሰራበት ቦታ ላይ መሳቢያ ውስጥ አስቀምጬ ነበረ፣ ቀደም ብዬ ስለቆረጥኩ ማለት ነው።
እሺ።
ሌሎቹን ደግሞ በኪሴ ያስኳቸው ነበረ፣ መደበኛ ሎተሪም ነበረ። እነሱን ሳሳይ የለውም። እነሱን ከጣልኩ በኋላ ከ10 ቀን በኋላ ነው መስከረም አልፎ ማለት ነው፣ ዘመን መለወጫ አልፎ ምናምን መስቀል ሊደርስ ስል ያው መስከረም 10 ነው ያየሁት። መሳቢያ አጋጣሚ ሳብ ሳደርገው ሁለት ሎተሪ አለኝ ገና ያልታየ ማለት ነው።
እሺ።
ከዛ በቃ ሳብ አድርጌ ሳየው መሳቢያ ውስጥ አገኘው።
ወስጄ መስከረም 10 ነው ያሳየሁትን ማውጫ መንገድ ላይ ማለት ነው።
እጣው ከወጣ ከ10 ቀን በኋላ ማለት ነው።
10 ቀን በኋላ።
ከነበረህ ጉጉት አንጻር ይህን ያህል ቀን እንደው ምን አስቻለህና ቆየ?
አጋጣሚ ያው ብዙ ጊዜ ያው ይሄ ሞባይል ጥገና አካባቢ ላይ ብዙም እንትን ስለሌለ እኔ busy እሆናለሁ እና በዛ ምክንያት ነው እንትን ያልኩት፣ የረስቸው ነው።
ብዙዎቻችን ሎተሪ እንቁረጥ እንጂ ከቆረጥን በኋላ ሎተሪውን የምናስቀምጥበት ቦታ ሊጠፋንም ሁሉ ይችላል። አንተ ካለህ ጉጉትም ሊሆን ይችላል ሎተሪዎችህ በስነ ስርዓቱ የምታስቀምጣቸው ማለት ነው የምትቆርጠው።
አዎ፣ መሳቢያ ውስጥ በስነ ስርዓት ቆልፌ ነው የማስቀምጠው።
እንግዲህ እጣው ወጣ፣ አየህ፣ ስታየው አንተ ባለእድለኛ መሆንህንም ተመለከትክ። እንደው ትክክለኛ ስሜትህ የዛኔ የተሰማህ ምንድን ነበረ? ምን ተሰማህ ያኔ ማቲያስ?
አጋጣሚ የኔ ያው የአጎቴ ልጅ ከኔ ጋር አብሮኝ ስራ የሚሰራ ልጅ ነበረ። አብረን ነው ያየነው። ያው ልጄ በይ እና አብረን ስራ እየሰራን ነው የቆየ ነው እና አጋጣሚ መርካቶ እቃ ለመግዛት ስንወጣ ነው በቃ እነዚህ ሎተሪዎች ያሉ አንተ ያልታዩ ናቸው እያልኩኝ በኪሴ ያዝኳቸው። ከዛ ወስደን ስናይ መደበኛው የለም፣ እንደገና እንቁጣጣሽ ደግሞ ሌላም ነበረ የለም። ባለቤትም የቆረጠች ግማሽ ዕጣ ነበረ፣ እሱንም ሳሳየው የለውም። ከዛ ልክ ይሄንን ወጣ አድርገህ እንደታጠፈች አውጥቼ ከሎተሪ አዟሪ እጅ ማውጫውን ተቀብዬ ሳይ የመጀመሪያው ቁጥር ተመሳሳይ፣ ከዛ ቀጥ ብዬ መጣውና መጨረሻው ነው ያየሁት። መጨረሻውም ተመሳሳይ ሆነ። ከዛ በመሀል ያሉ ቁጥሮች በቃ ተመሳሳይ ሲሆኑብኝ ወዲያው በቃ ና እንኳን ደስ አለህ አልኩኝና እጃችን ተጨባበጠን። ወዲያው በባቡር ተሳፍረን ነው የሄድነው ለመርካቶ ማለት ነው። አዎ ዕቃ ለመግዛት እየሄደ ነበር።
በዛ የደስታ ስሜትም ሆነ እቃውን ከመግዛት አልተመለስክም፣ ወደ መርካቶ ሄድክ።
እንደውም እኮ ስናውቀው ልጄ ምንድን ነው ያለኝ፣ 20,000 ብር ነው የደረሰን፣ በቃ ፈታ ብለናል ምናምን እያለ ቲኬት እሱ ወዲያው ሄዶ ሮጦ ቆረጠ። ባቡር ጣቢያ ገባ።
20,000 ብር።
ልክ ገብተን እንትን ስንል ቆይ ገብተን እንትን ስንል እኔ ደግሞ ተጠራጠርኩና ይሄ እኮ 20,000 አይመስለኝም፣ 20 ብሎ ወደ ስድስት ዜሮዎች ከፊት ያለው ነገር ይመስለኛል ምናምን አልኩና ወደ ባቡር ጣቢያው ወደ ታች ወረድ ብለን ሰው የሌለበት ቦታ ሄደን ስናየው 20 ሚሊዮን ነው የሚለው።
20,000 ብር። ቁጥሩ በዛ።
አንደኛው እኮ ነው የወጣው ብለን በቃ እንደገና ተቃቅፈን ደስታችን ገለጽ።
በጣም ደስ ይላል። እንግዲህ ቤተሰብ እንደመሰረትክ ነው ቀደም ሲልም የነገርከንና ይሄ ለቤተሰብ መልካም ዜና ነው እና የቤተሰቡ ስሜት የባለቤትህ ምን ይመስላል?
እሷን surprise አደርጋታለሁ ብዬ አልነገርኳትም።
እሺ።
ዝም ብዬ በውስጤ ነው የያዝኩት። ያው እኔና ልጄ ብቻ ነው ያወቅነው።
እሺ።
ሌላ ጎረቤትም ምናምን የሰማ ነገር የለም። ቀጥታ በማግስቱ የት ነው የሄድነው? ወደ ብሔራዊ ሎተሪ አስተዳደር ነው የሄድነው አብረን ማለት ነው።
እሺ።
እዛ ሄደን እነሱም ተቀበሉን። እንደውም ስገባ ምን ፈልጋችሁ መጣችሁ ሲሉን ሎተሪ በጅምላ ለመግዛት ፈልገን ነው እያለን እየቀለድን ነበር እየገባ ነው።
እሺ።
ከዛ አስተናገዱን። አጋጣሚ ሆኖ የእንቁጣጣሽ ሎተሪ 20 ሚሊዮን አሸናፊ ነን ብዬ፣ ማነው አሸናፊ? እኔ ነኝ አልኳቸው።
እሺ።
እነሱም ደስታቸውን ገለጹ። ወዲያው የዛ የሚመሩን ቦታ ላይ መሩ። ቲኬት ጊዜያዊ ደረሰኝ ሰጡን። ቲኬታችን አስረከበን። ተመርምሮ እስኪመጣ ድረስ 15 ቀንም ይሁን 10 ቀንም ይሁን 7 ቀንም ይሁን ይቆያል አሉ።
እሺ።
በቃ ተፈራርመን መጣን ማለት ነው ወደ ቤታችን እኛ።
በጣም ደስ ይላል። እንግዲህ ብሩን ተረክበሃል ይመስለኛል እና ምን ለመስራት አሰብክ በሽልማቱ?
ቤት ተከራይቼ ነው የምኖረው። ስራ ቦታም መኖሪያም በክራይ ነው የሚኖረው።
አዲስ አበባ ውስጥ።
አጋጣሚ ያው ይሄ እድል ከመጣ ያው ትልቁ ምኞቴና እንዲሳካልኝ የሚፈልገው መኖሪያ ቤት ነበረ። መኖሪያ ቤት ለመግዛት ነበረ። ገዛው። በዚህ አጋጣሚ
በጣም ደስ ይላል። እንኳን ደስ አለ። ምኞትህም እንኳን ተሳካ።
እንኳን አብሮ ደስ አለ።
ብሩ ሲመጣ ምን ላርግበት ብለህ አልተወዛገብክም? አንዳንድ ጊዜ ያልጠበቅነው በርከት ያለ ብር እጃችን ላይ ሲኖር ያላቀድንበት ያላሰብነው ስለሆነ ትንሽ ግራ የመጋባት ነገር ይኖራል እና ብሩ ሲመጣ ምን ላርግበት ብለህ አልተወዛገብክም? አልተጨነቅክም?
እኔ ምንም አልተወዛገብኩም። ትልቁ ያው ምኞቴና ፍላጎት የነበረው የመኖሪያ ቤት ችግርን ለመቅረፍ ነው።
እሺ።
ባለቤቴ በጠባብ ቤት ነው እየተሰቃየች፣ እንግዳ ስመጣም ለማስተናገድ እየተሳቀቀች ሁሌ ችግር ነበረ እና በቃ እሱ አጋጣሚ እንደውም ኮንዶሚኒየም ከወጣን እያለን ነበረ። ፈጣሪ ደግሞ በአቋራጭ አየንና እግዚአብሔር ይመስገን የተሻለ ቤት ገዛው አዲስ አበባ ላይ። አጋጣሚ ያው ይሄ ብር እንደውም ብዙ ብር ስለሆነ ነው እንጂ በአዲስ አበባ ምድር ላይ መኖሪያ ቤት ለመግዛት በጣም ከባድ ነው፣ ውድ ነው በጣም።
እውነት ነው፣ እውነት ነው።
እና እኔም አሁን 13 ሚሊዮን አውጥቼ ቤት ገዛው።
ሙሉ ለሙሉ ቤት ላይ ያረፈ።
አዎ፣ ያው ለራሴ መንቀሳቀሻ ኩርኩር ነገር የሚያስገዛኝ ነገር ይኖረኛል።
እሺ።
ስራ ደግሞ የምሰራውን ከጥገና ወደ ሞባይል መሸጫ ምናምን ወደ ከፍ ለማድረግ እቅድ አለኝ። እሱንም እንዳረግ የሚያግዘኝ ገንዘብ እጄ ላይ አለ።
ስለዚህ በጊዜ ቦታ ቦታ ይዟል ማለት ነው ብሩ።
አዎ፣ በደንብ ቦታ አስይዣለሁ።
ደስ ይላል። አንዳንድ ጊዜ ብር ከመጣ በኋላ ስጋትንም ይዞ ይመጣል አይደለም?
አዎ፣ ብሔራዊ ሎተሪ አስተዳደር ራሱ አጋጣሚ ስራ አስኪያጆቹና የኃላፊነት ቦታ ላይ የሚሰሩት ቢሮ ቁጭ ብለን ብዙ ነገር ነው የመከሩን። ገንዘብ አንዳንዴ ሲመጣ ለአንዳንዱ መጥፊያ ነው የሚሆነው፣ ለአንዳንዱ ደግሞ የሚለወጥበት ራሱን የሚያሻሽልበትና ጥሩ ደረጃ ላይ የሚደርስበት ነው የሚሆነው። አንተ ደግሞ አስተዋይ ሰው ትመስለናለህ ደግሞ ነህ ብሎኝ ብዙ መክሮኛል። በዛ መሰረት እኔም በጥሩ ነገር ላይ አውያዋለሁ ብዬ ነው የማስበው ገንዘቡ።
የሎተሪ አሸናፊ በመሆን ምክንያት በተለያየ መንገድ ብዙ ሰዎች ሊያውቁ ይችላሉ፣ ትኩረትም ልትስብ ትችላለህና የሰው ትኩረት መሳቤ እዘረፍ ይሆን የሚል ስጋት ውስጥ አልጣለህም?
አዎ፣ ፍራቻማ አለ፣ ስጋትም አለ። ግን ያው እግዚአብሔር ይመስገን እኔ ደግሞ ብዙ ከሰው ጋር እግባባለሁ። ጓደኞች ጥሩ ጥሩ ጓደኞች ከጎኔ አሉኝ። እንደዚህ አይነት የሚያዋክቡ ነገሮች እስካሁን አልገጠሙኝም። ከዚህ በኋላ እንግዲህ ያው የእግዚአብሔር ጥበቃ አይለየኝ እንጂ እስካሁን መጥፎ ነገር አላየሁም።
በጣም ደስ ይላል። ስለዚህ ከዚህ በኋላም የብሔራዊ ሎተሪ ደንበኝነት ተጠናክሮ ይቀጥላል ማለት ነው።
እንዴ በደንብ እንጂ በደንብ ገና ይወጣልኛል። አሁንም እንደሚወጣልኝ አምናለሁ።
ደስ ይላል። እውነት ነው። መልካም ስትመኝ ያው የከንፈርህን ፍሬ ነውና የምታገኘውም ጥሩ ነገር ነው። ብር ቢኖረኝ ኖሮ ይህን አደርግ ነበር ብለህ ትመኝ የነበረው ነገር ምንድን ነበረ?
እኔ ዋናው በቃ መኖሪያ ቤት ችግር ነው። መኖሪያ ቤት ችግር እንዲቀረፍልኝ ነው ምኞቴ የነበረው። ሌላ እኔ ለዕለታዊ ነገሮች ምናምን ያው እግዚአብሔር ይመስገን ሰርቼ አላውቅም።
ልጆች አሉ?
አንድ ልጅ አለ።
እኛም ስሜትህን ለማጋራትና እንኳን ደስ አለ ለማለት ነበር የደወልንልህ። በድጋሚ እንኳን ደስ አለ እያልኩኝ ለሰጠህን ጊዜ ከልብ አመሰግናለሁ።
አመሰግናለሁ በጣም እግዚአብሔር ይስጥልኝ።